የነቢዩን ውልደት መውሊድን ማክበር በእስልምና እንዴት ይታያል? ቢድዓ ነው? ቢድዓስ ምንድነው? ለሚለው ጥያቄ ቢድዓ ማለት ፈጠራ ወይም ጭማሪ ሲሆን ይህም በእስልምና ውስጥ የሚደረግ ፈጠራ ወደ አላህ ለመቃረብ የሚደረግ ፈጠራ ነው። ምንም እንኳን ነቢዩ ዓለይሂ ሰላቱ ወሰላም ወደ አላህ የመቃረብ ፍላጎት የነበራቸው ቢሆንም መውሊድን ግን አላከበሩም። ይህንን ካለን ጥያቄ የሚሆነው መውሊድን ማክበር የተፈቀደ ነው ወይ ከሆነ፣ አንደኛ ነጥብ ሁሉም ዑለሞች የተስማሙበት ነገር ቢኖር ነቢዩ ዓለይሂ ሰላቱ ወሰላም የሞቱት በረቢዑል አወል 12 ነው። በዚህ ላይ ምንም ጥርጥር የለውም። ነገር ግን ነቢዩ መቼ ነው የተወለዱት በሚለው ላይ ዑለሞች ልዩነት አላቸው። አንዳንድ ዑለሞች በ12 ነው ይላሉ። አንዳንዶች ደግሞ በ9 ነው ይላሉ። በ9 ነው ከሚሉት ውስጥም የረሂቀል መክቱም ጸሐፊ ይገኙበታል። እንደነሱም አገላለጽ ትክክለኛ የተወለዱበት ቀን በረቢዑል አወል 9 ነው ይላሉ። ስለዚህ ሰዎች በየዓመቱ ረቢዑል አወል 12ን ስታከብሩ ነቢዩ የሞቱበትን እንጂ የተወለዱበትን ቀን አይደለም እያከበራችሁ ያላችሁት። ሁለተኛ፣ ነቢዩ ልደታቸው በፍጹም አላከበሩም። እንዲሁም የአባታቸውን ኢብራሂምንም የሙሳንም ወይንም የኢሳንም ልደት አላከበሩም። እንደዚሁም የእሳቸው ሶሃቦች ነቢዩን ከማንም በላይ አብልጠው የሚወዱ ነበሩ። ከሁላቸውም በላይ እውቀት የነበራቸው ሶሃቦች የማንንም ልደት አላከበሩም። ታቢዮችም ታቢዮችም ልደታቸውን አላከበሩም። ነቢዩ በሐዲሳቸው በላጭ ህዝብ ማለት እኔ ያለሁበት ትውልድ ነው፣ ከዛም ቀጥሎ ያለው ትውልድ፣ ከዛም ቀጥሎ ያለው ትውልድ ነው ብለዋል። ስለዚህ እነዚህ ከሁሉም የበለጡ ሶስት ትውልዶች መውሊድን ካላከበሩ እናንተ ከነሱ የበለጠ ውዴታ፣ ከነሱ የበለጠ እውቀት ወይ ደግሞ እነሱ ያልነበራቸውን ማስረጃ እና መሰረት ኖሯችሁ ነው መውሊድን የምታከብሩት። ይህ ከሸይጣን የሆነ እንጂ ከሌላ አይደለም። ሌላው እዚህ መውሊድ በዓል ላይ የሚደረገውን ነገር ስንመለከት የሚያኮራ ስራ አይደለም። ሴትና ወንድ መቀላቀል፣ ዘፈኑ፣ ግልጽ ሽርኩ ይደረጋል። በተለይም ደግሞ ስለ ነብዩ ግጥም ሲነበብ በግልጽ ሽርክ ይሰራል። ለምሳሌ ነቢያችን በየውመል ቂያማ እጄን ካልያዙኝ ከከሳሪዎቹ ሆናለሁ፣ በእርሶ እዝነት ነው ይህ ዱንያና አኺራ የተፈጠረው፣ የእርሶ እውቀት የለውሐል መሕፉዝ እና የቀለሙ እውቀት ነው ይላሉ። ሱብሓነላህ። ይህ ሁሉ ለነቢዩ ከተሰጠ እና በነቢዩ እዝነት እና ረሕመት ከሆነ የተሰራው ለአላህ ምን ቀረው? በዚህም በዓል ምክንያት ነው የሽርክ ሰዎች የሚፈጠሩት። እነዚህም ሰዎች ናቸው ነቢዩ ሐዝር ናዝር ናቸው፣ በመቃብራቸው ውስጥ ሆነው የእጃቸውን መዳፋቸውን እንደሚቆጣጠሩት ሁሉ ዓለም ላይ ያለውን ነገር ሁሉ ይቆጣጠራሉ ይላሉ። የአላህንም ውብ ስሞች ወስደው ለነቢዩ ይሰጣሉ። ለምሳሌ ወደ ነቢዩ መቃብር ሄደው አሰላሙ አለይከ ያ አወል፣ አሰላሙ አለይከ ያ አኺር፣ አሰላሙ አለይከ ያ ዛሂር፣ አሰላሙ አለይከ ያ ባጢን ይላሉ። ስለዚህ ያለምንም ጥርጥር መውሊድን የሚያከብሩ ሰዎች ሙብተዲ፣ በዲን ላይ ጨማሪዎች ናቸው። ነቢዩንም የሚወዱ ቢሆኑ ኖሮ የእሱን ሱና የእሱን አቂዳ ይከተሉ ነበር። ልክ እንደ ክርስቲያኖች የገና በዓል በዓመት አንድ ምሽት አክብረው ወንጀላችን ሁሉ ይማርልናል እንደሚሉት ሳይሆን ረሱልን ቢወዱ ኖሮ ከዓመት ዓመት የእሳቸውን ሱና ይከተሉ ነበር። ስለዚህ ይሄ ሁሉ የእስልምና አስተምህሮ አይደለም። ሰሃቦችም በታቢዮችም በታቢ ታቢዮችም አልተከበረም። አራቱም መዝሀቦች ይህ ቢድዓ ጭማሪ ነው በማለት ተስማምተዋል። አይ እኔ ከነዚህ ሁሉ ሰዎች የበለጠ እውቀት አለኝ የምትሉ ከሆነ እንግዲያውስ እናንተ ከሰሃቦች የተለየ እስልምና ነው የምትከተሉት። እኔም ሆነ ሌላ ሰው ሊረዳችሁ አይችልም። ወላሁ አዕለም።